ሰላም ሰላም፣ ጤና ይስጥልን የሚዲያ ገረሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አላችሁ ውዶቼ ያለው ፈጣሪ ክብር ይስፋ። በተለይ እንደኔ ስደት ላይ ያላችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ ፈጣሪ ክብር ይስፋ፣ እግዚአብሔር ይመስገን። ከምንም የበለጠ ሰላም የመሰለ ነገር የለም ማለት ነው። ሰላም ካለ ሁሉ ነገር አለ ማለት ነው። እና አላችሁ ውዶቼ እንዴት ናችሁ? እና ዛሬ በሌላ ቪዲዮ ተከስቻለሁ። በሌላ ቪዲዮ መጥቻለሁ። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። ቤተሰብ ሆናችሁት like like አድርጉ፣ እንዲሁም share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe አድርጉ ማለት ነው። እና አንድ ሀሳብ ለእናንተ ይመጥናል፣ ለእናንተ ይሆናል ብዬ ታሪክ ነው። ከዚህ ታሪክ ደግሞ እናንተ ትማራላችሁ ብዬ ይዤ መጣሁላችሁ ማለት ነው። ታሪኩ ህይወታችንን የሚዳስስ ታሪክ ነው። የራሳችን ህይወት በተለይ ስደት ላይ ያለ ነው ህብረተሰብ የሚዳስስ ህይወት ነው። ገብታችኋል አይደል? እና ርዕሱ በዚህ አጋጣሚ ትክክለኛ መንገድ ስኬት ወይስ ደግሞ ቁልቁለት? ቁልቁለት ማለት እንግዲህ ሰው ወደ ታች መሄድ ማለት ነው። ስኬት ደግሞ ወደ ስኬት ጎዳና ከትንሽ ወደ ትልቅ መጓዝ ማለት ነው። መቼም ይገባችኋል ብዬ ማሰብ እናንተን ምለው ውዶቼ። እና በተለይ እኛ ስደት ላይ ያለ ነው፣ በተለይ እኛ ስደት ላይ ያለ ነው ህብረተሰብ ማለት ነው። እውነቴን ነው የምላችሁ፣ ከዚህ ከሰው ታሪክ ብዙ ነገር እንማራለን። ምክን ይሄ የራሳችን ታሪክ ነው ወይ ብለንም ራሳችን የምናይበት ወይ ደግሞ ራሳችን በዛ ግንዛቤ ውስጥ የምናገኘው ይሆናል ብዬ ነው ይሄንን ርዕስ ለእናንተ ይዤ የመጣሁት ማለት ነው። እና ውዶቼ መቼም ያው ስደት ላይ ያለን እናንተን የሚመጥን ቪዲዮ ለመስራት አንደኛ ጊዜም የለም፣ ሁለተኛ ለመስራትም አይመችም። በቃ ምን ብዬ እንደምነግራችሁ አላውቅም። ያው ስደት በጣም አስቸጋሪ ነው። ሀገራችን ላይ ገብተን ጥሩ ነገር እስክንሰራ ድረስ በዚህ ቪዲዮ እንድታበረታቱን ከጎናችን እንድትሆኑ ጥሪዬን አስተላልፋለሁ ማለት ነው። እኔም አለ እናንተ ማን አለኝ ውድ እህቶቼ፣ በተለይ ስደት ላይ ያላችሁ እንደኔ ማለት ነው። ይሄስ ምንድን ነው የሰው ታሪክ ዛሬ እናንተ ይዤ የመጣሁት? ሁለት አህያ ናቸው። አህያ እንግዲህ ማንም ሰው ያውቃል። አህያ እንስሳ ነው፣ ማንም ሰው ያውቃል። ሁለቱም አህያ አንድ መንገድ ላይ ነው የሚጓዙት። ግን ሁለቱም አህያዎች ሸክም ተሸክመው ነው የሚሄዱት። ሸክም በጀርባቸው ሸክም ተሸክመው ነው የሚሄዱት። ደግሞ በተለይ ሀገራችን ላይ በተለይ ወደ ክፍለ ሀገር ወይ ደግሞ ገጠራማ ሀገር ያደገ ህብረተሰብ ስለ መንገድ ጉዞ አብዛኞቻችን እናውቃለን። እውነቴን ነው። እኔ ለምን በእንደዚህ አይነት ሁኔታ ስላደኩ ማለት ነው። እግዚአብሔር ይመስገን የገበሬ ልጅ በመሆኔ በጣም ደስ ይለኛል። By the way በዚህ አጋጣሚ ለማመስገን እፈልጋለሁ ማለት ነው። እና ውዶቼ ሁለቱም አህያዎች በአንድ መንገድ ላይ ነው የሚጓዙት። ሁለቱም አህያዎች ክብደት ያለ ሸክም ነው ተሸክመው የሚሄዱት። አንዱ ጥጥ፣ አንዱ ደግሞ ጨው። እንግዲህ ጨው ምን ያህል እንደሚከብድ መቼም አንድ ኩንታል አህያ ተሸክሞ ይሄድና ኪሎ ራሱ በኪሎ በእጃችን ስንይዘው በጣም ይከብዳል። ገብታችኋል አይደል? ግን ሁለቱም አህያዎች ረዥም መንገድ ነው የሚጓዙት። እየተጓዙ እየተጓዙ አማራጭ ለማጣት ውሃ፣ የወንዝ ውሃ ጋር ይደርሳሉ። ሲደርሱ እንግዲህ ያው እንስሳ ነው። እንስሳም የሚችለውን ያህል መፍትሄ ይፈልጋል። ገባችሁ? መፍትሄ ይፈልጋል፣ ያንን ሸክሙን ለማቃለል ማለት ነው። እና ሁለቱም አህያዎች ምን አደረጉ? ውሃ ጋር መጡ። እንግዲህ ረዥም መንገድ ነው የሚጓዙ ብያቸዋለሁ። ረዥም መንገድ እየተጓዙ ውሃ ጋር መጡ። ውሃ ጋር ሲመጡ ጨው የያዘ አህያ ውሃ ውስጥ ገባ። ጥጥም የተሸከመ አህያ ውሃ ውስጥ ገባ። መገርማችሁ ነገር ማለት ነው። እና በጣም የሚያሳዝነው ጨው የያዘ አህያው እንግዲህ ጨውን ውሃ ሲነካ ምን ይሆናል? እየሟሟ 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 ይሄዳል። ወደ ውሃ እየተቀየረ ይሄዳል ጨው ማለት ነው። ስለዚህ ለአህያ ሸክሙ እየቀለለ እየቀለለ ነው የሚሄደው። ገባችሁ አይደል? ጥጥ የያዘ ደግሞ የበለጠ ጥጡ በፊቱም ይከብዳል። ውሃ ሲጨመርበት ክብደቱ ከዛን የበለጠ እጥፍ እጥፍ ነው የሚሆነው አይደል? በጣም ነው የሚከብደው። ስለዚህ ጨውን የተሸከመ አህያ ክብደቱን እያቃለለ እያቃለለ ውሃውን ተዛልቆ ለማውጣት እየሞከረ ነው። ነገር ግን ጥጡን የተሸከመ አህያ ደግሞ እዛ ውሃ ውስጥ ቆሞ ቀረ። ለምን? በፊቱም ክብደቱ አለ። የውሃ ክብደት ደግሞ ሲጨመር እንዴት ይንቀሳቀስ? መንቀሳቀስ አቃተው። ገባችሁ? መንቀሳቀስ አቃተው። ይሄን ስል ከዚህ ታሪክ አሁን የምንማረው ምንድን ነው? ማንኛውም ሰው በህይወት ታሪኩ መልካሙም መጥፎም ይገጥማል። በህይወት ታሪክ ማለት ነው። እንግዲህ በህይወት ስንኖር ብዙ ነገሮች አሉ። መልካም እንዳለ መጥፎም አለ፣ መጥፎም እንዳለ መልካም አለ። ይሄንን በህይወታችን ውስጥ የምንኖርበት አኗኗር ነው። ገባችሁ? ነገር ግን ያ አህያ ውሃ ውስጥ የገቡት ሁለቱም አህያዎች መጀመሪያ ጨውን የተሸከመ አህያ ነው የገባ ውሃ ውስጥ ማለት ነው። ጨው የተሸከመ አህያ ነው። ጨውን የተሸከመ አህያ አይቶ ነው፣ ጥጡንም የተሸከመ አህያ አይቶ ነው የገባ። ገባችሁ? እዚህ ጋር ይሄ ስላችሁ ምንድን ነው? እያንዳንዱ ችግር ወይ ደግሞ መከራ ሰውን አይተን መሄድ ሳይሆን በቃ የሚያዋጣን ነገር ምንድን ነው የሚያዋጣን፣ ምን ማድረግ አለብን ብለን ላጋጠመን ነገር ቆም ብለን ማሰብ ነው ያለብን እንጂ ሰውን መከተል የለብንም። አሁን ምንድን ነው አህያው ጨውን የተሸከመ አህያ ውሃ ውስጥ ገብቶ እንግዲህ ጨው በውሃ ሲሟሟ እንትን ይላል። በጣም ወደ ውሃ እየተቀየረ ይሄዳል፣ ይሟሟል፣ ሸክሙ ይቀልለታል። ነገር ግን ጥጡንም የተሸከመ አህያ ጨውን የተሸከመ አህያ አይቶ ነው የገባ ውሃ ውስጥ ማለት ነው። ገባችሁ? ስለዚህ አይቶ መግባት አልነበረበትም። እሱም ሌላ መፍትሄ መፈለግ ነበረበት። አያችሁ ጉዳቱ ምን ያህል እንደሆነ። ሰውን ተከትለን ስንሄድ ሰው መልካምም አለ መጥፎም አለ። ገብታችኋል? በነገራችን ላይ የሰው physically እንደምንለያይ ሀሳባችን፣ ሁሉ ነገራችን እንደዛ ነው የምንለያየው። ስለዚህ አንድ ህብረተሰብ አንዱን አይቶ መከተል የለበትም። መልካሙም ገጠመ መጥፎም ገጠመ በህይወት ታሪኩ ለዛ መፍትሄው ለራሱ ማሰብ አለበት ቆም ብሎ እንጂ ሰውን ተከትሎ መሄድ የለበትም ባይ ነኝ እንደኔ ማለት ነው። ገብታችኋል አይደል? እና ምንድን ነው የዚህ መቋጫው ሀሳብ? ሰውን ተከትለን ባንሄድ ጥሩ ነው። ለራሳችን መፍትሄ መፈለግ አሪፍ ነው ባይ ነኝ ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ይሄ አምስቱ ጣታችን እያንዳንዱ የራሳቸው የሆነ ስራ አላቸው። ይሄ አውራ ጣት፣ አውራ ጣት፣ ትልቁ ጣት፣ የቀለበት ጣት፣ ትንሿ ጣት። ነገር ግን ይሄ ጣት ማለት ነው እኔ እበልጣችኋለሁ ይላል። ይሄም ደግሞ እኔ እበልጣችኋለሁ። እርስ በራሳቸው እንግዲህ ያው ታሪክ ነውና እርስ በራሳቸው እኔ እበልጣለሁ፣ እኔ እበልጣለሁ፣ ይሄም ደግሞ እኔ እበልጣለሁ፣ እንደውም እኔ ከሁላችሁም እበልጣለሁ ይላል። ይሄም ደግሞ እኔም ከሁላችሁ እበልጣለሁ፣ የቀለበት ነውና ማለት ነው። እቺ ትንሿ ጣት ደግሞ እናንተ ሁላችሁ ውሸተኞች ናቸው አለችው። እቺ ትንሿ ጣት ማለት ነው። ይሄም እኔ እበልጣለሁ፣ ይሄም እኔ እበልጣለሁ፣ ይሄም እኔ እበልጣለሁ፣ ይሄም እኔ እበልጣለሁ። ትንሿ ጣት ግን እቺ ውሸተኛ ናችሁ ሁላችሁም፣ ማንም ከማንም አይበላለጥም አለችው። ለምን ሲባል አንድ ስንሆን ነው አርቀን መወርወር የምንችለው፣ አንድ ነገር መያዝ የምንችለው እንጂ አንዳንዱ ብቻውን ሲሄድ ምንም ማድረግ አይችልም። አንድ እጅ ብቻውን አያጨበጭብም እንደሚባል አይነት ማለት ነው። ገባችሁ አይደል? ስለዚህ በዚህ ሰዓት ደግሞ በዚህ ሰዓት የሚገርም ነገር ሀገራችን ላይ እየታየ ያለ እርስ በርስ መለያየት ነው እና እርስ በርስ ተለያይቶ ሰው የትም አይደርስም። ግን ተጋግዞ ተረዳድቶ ተደጋግፎ ቢሄድ የተወሰነ ውጤት ያሳያል። ገባችሁ? እዚህ ጋር ሀሳቤን ተረዳችሁ ወይስ እንዴት ነው? እና ውዶቼ እነዚህ እጆች እቺ ትንሿ እጅ እኔ ሁላችሁም እኔ እበልጣለሁ፣ ውሸት ነው አንዱን አንዱ መብለጥ አለች። እውነት ነው። ለምን እነዚህ አምስቱ አንድ ላይ ሆኖ አንድ ነገር ጨበጥ አድርጎ የሚይዙልን ወይም ደግሞ አንድ ነገር ስንወረወር በቦታ ማድረስ የምንችለው እንጂ ብቻውን ይሄ ጣት ብቻ ወርውሮ ቦታ ማድረስ አይችልም። ገባችሁ አይደል? ስለዚህ ከእንደዚህ አይነት ታሪክ የተማርነው ምንድን ነው? በህይወታችን መልካም ሆነ መጥፎ ነገር ቆም ብለን አስበን መፍትሄ መፈለግ ነው እንጂ ሰው መከተል የለብንም ባይ ነኝ፣ እንደኔ ማለት ነው። እናንተስ ምንድን ነው የምትሉት? Comment ላይ ጻፉልኝ። ዛሬ በዚህ ሰዓት ሰውን እየተከተልን ነው። ስንቶቻችን በህይወታችን የተለያየ ቁስል የደረሰብን ማለት ነው። ያው በቤቱ ብዳሰስ ብዙ ነው እና ቤት ብዙ ነገር ይሸፍናል። ስለዚህ ማንም ሰው በራሱ ሀሳብ ራሱ ውስጡን አዳምጦ ትክክለኛ መንገድ ከሆነ ያ ትክክለኛ መንገድ ከሆነ መጓዝ ነው እንጂ ብዙ ሰው በብዛት በዚህ መንገድ ተጓዙ ብሎ ያንን ብዛት ያለ ሰው መከተል የለበትም ባይ ነኝ ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ተመኘሁላችሁ ውዶቼ። ያው መግቢያ ላይ እንደተናገርኩ ቤተሰብ ናችሁት like like አድርጉ፣ እንዲሁም share አድርጉ። ቤተሰብ ያልሆናችሁት ደግሞ subscribe አድርጉ፣ አበረታቱኝ። እኔ ማለት እናንተ ማናለኝ። በተለይ ስደት ላይ ያላችሁ እህት ወንድሞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክፉ አይንካችሁ፣ ሺህ ዓመት ኖሩልኝ። እውነቴን ነው። እኔ በጣም በእናንተ እኮራለሁ ማለት ነው። እኛ በተለይ አበሻዎች ጀግኖች ነን፣ አንበሶች ነን። ከምንም በላይ ደግሞ ዛሬ በጣም ደስ የሚል ቀን ነው። ያው ኢትዮጵያ አይታችኋል፣ ከግብጽ ጋር ተወዳድራ 2-0 ነው የወጡት። እጅግ በጣም ደስ ይላል። ኢትዮጵያዊነት ይሄ ነው፣ አንድነት ማሳየት ነው ያለብን እላችኋለሁ ውዶቼ። በቃ text አላበዛባችሁም። ዛሬ ቪዲዮ በዚህ ይቋጫል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ተመኘሁላችሁ። እንግዲህ እንዳልኳችሁ ቤተሰብ ሆናችሁት like አድርጉ፣ ቤተሰብ ሆናችሁ ደግሞ subscribe አድርጉ፣ የደውል ምልክቷን ተጫኑ። በሌላ ቪዲዮ እስከምንገናኝ ሌላ ቪዲዮ ስለቅ እንድደርሳችሁ ማለት ነው። ያው ይህን ይመስላል የዛሬ ቪዲዮ።